Guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬ ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ደግሞ ከናዱላ ያነሳሁትኝን ምርጥ የሆነ ይህን የመሰለ የራሳችሁ ፀጉር የመሰለ ፀጉር አሳያችኋለሁ። ከናዱላ የተለያዩ ፀጉሮች አሳይቻችሁ አውቃለሁ። ስለዚህ ለቻናሌ አዲስ ከሆናችሁ ወይ ደግሞ ከናዱላ ፀጉር ሞክራችሁ ማታውቁ ከሆነ ሄዳችሁ ሞክሩት ባይ ነኝ። ታች description box ስር ሁሉን information አስቀምጥላችኋለሁ። የኔን የዛሬ ፀጉርም information አስቀምጥላችኋለሁ። በድጋሚ እኔ 20 ኢንች ቁመት ያለው ምርጥ የሆነ ሁሉ pre everything የሚባል ሁሉ ነገር ተሰርቶ ተነቅሎ የመጣ ፀጉር ነውና በጣም ትወዱታላችሁ። የናዱላንም ድርጅት link አስቀምጥላችኋለሁ፣ ዋትሳፓችሁንም አስቀምጥላችኋለሁ። ስለዚህ ጥያቄ ካላችሁ ታች link ኦቹን check ማድረግ እንዳትረሱ። ይሄ ለጀማሪዎች ተስማሚ የሆነና ብዙዎቻችሁ የምትወዱ ፀጉር ነው የሚሆነው ያለምንም glue ም ያለምንም ጄል ለምታደርጉት። ስለዚህ በጣም በጣም ጥሩ ነው ብዬ አስባለሁ። ትወዱታላችሁ። እንደምታዩት 13 በ4 የሆነ lace ነው ያለው። ክፍዬን ከየትኛው አቅጣጫ ማድረግ እችላለሁ። ዛሬ እኔ የመሀልና የጎን ክፍያ አድርጌ አሳያችኋለሁ። በተረፈ የምትወዱት እኔ የሚጠቅማችሁ ቪዲዮ ይሆናል ብዬ አስባለሁ። ቀጥታ እንዴት style እንዳረኩትኝ ላሳያችሁ። እሺ guys፣ የዛሬ ፀጉር ደግሞ መግቢያ ላይ እንዳሳያችሁ ከናዱላ ነው የሚሆነው። ይሄ box ኡ ማለት ነው። እንደዚህ ተነፍቶ ነው የሚመጣው ብዙ እቃዎች ውስጥ ስለሚያደርጉ እነዚህን የ wig cap ኦች፣ የጥፍርና የ wig cap፣ የ hair band፣ የተለያዩ ነገሮች እዚህ ታገኛላችሁ። ፀጉራችሁ ደግሞ በተለመደው ፌስታል ውስጥ ይመጣል። በአሁኑ እነዚህን ቆንጆ ሌሎች እቃዎች አግኝቻለሁ። ይሄን የመሰለ ማበጠሪያ፣ ይሄ ለእኛ ፀጉር በጣም በጣም ቆንጆ ሳይሆን አይቀርም። እስቲ ሞክረዋለሁ። ከዛ ደግሞ እዚህ ውስጥ ምንድን ነው ናዱላ የሚል necklace ም አለ። በጣም ታምራለች። እንደውም እችን አሁን አረጋታለሁ። እስቲ እኔ ዛሬ ማሳያችሁ ይሄንን 13 በ4 የሆነ pre everything የሚባለው የፀጉር አይነት ነው። እንደምታዩት እኔ ዛሬ ማሳያችሁ ፀጉር ይሄን የመሰለ እንደምታዩት curly የሆነ ፀጉር ነው። የ curl pattern ኑ በጣም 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 ያምራል። እንደነገርኳችሁ pre everything ሁሉ ነገሩ የተዘጋጅቶ የመጣ ፀጉር ነው። ስለዚህ lace ኡ ውስጥ ኮፍያ ይሄንን ይመስላል። እንደምታዩት እኔን የመሳሰሉ ማበጠሪያዎቹ እንዳሉ ነው። ይሄንን ተጠቅማችሁ ውስጡን ጥብቅ ማድረግ ትችላላችሁ በደንብ። እነዚህን እኔ ሁሌ እጠቀማለሁ ከጭንቅላቴ ላይ እንዳይወድቅ። ከፈለጋችሁ በ glue ማጣበቅ ትችላላችሁ። የኮፍያው አሰራር ግን ይሄን ይመስላል። ክፍያውን ከየትኛው አቅጣጫ ማድረግ ትችላላችሁ። የፀጉሯ ቁመትም እንደምታዩት ደንበኛ የራሳችሁ natural ፀጉር ነው የምትመስለው። Lace ኡም እንደምታዩት ይሄን የመሰለ ውብ ውብ lace ነው። Bleach ማድረግ አያስፈልገኝም። ትንሽ የ foundation ካረኩትኝ በኋላ ቀባ ቀባ አረገዋለሁ። ከዛ በተረፈ ምንም ማድረገው ነገር የለም። ተመልከቱ። የፀጉሯ ቁመት እንደነገርኳችሁ አንደኛ ስለሆነች ምርጥ ምርጥ የሆነ የ natural የራሳችሁ ፀጉር ነው የሚመስለው። ከዛ እዚህ ጋር ደግሞ እነዚህ ማጣበቂያዎች አሉ፣ እዚህ ቴፖች አሉ። እኔ ተጠቅማችሁ ጎንና ጎኑን ለጠፍ ማድረግ ትችላላችሁ። ተጨማሪ ቴፕም እዚህ ውስጥ ታገኛላችሁ። እነዚህን እየላጣችሁ በተጠቀማችሁ ቁጥር በሚመጣው ደግሞ apply ማድረግ ትችላላችሁ። ስለዚህ እነዚህም አሉ። አሁን ይሄን ጭንቅላቴ ላይ ላድርገውና ቆንጆ አድርጌ style አድርጌው ምን እንደሚመስል አሳያችኋለሁ። በድጋሚ ፊት ለፊቱ ትንሽ foundation ቀባቀባ አደርጓለሁ የበለጠ blend እንዲያደርግ ከቆዳዬ ጋራ። እንደምታዩት እንደዚህ ጭንቅላቴ ላይ ቁጭ አድርጌው ራሱ የፊት ለፊቱ lace ኡ ምኑ ምኑ እንዴት ምርጥ እንደሆነ ይታያችኋል። በድጋሚ የዚህ የ curl pattern ኑ በጣም ቆንጆ የሆነ ቁጥርጥር ምናምን ተሰርታችሁ ፀጉራችሁን ስትፈቱት አላ እንደዛ አይነት ነው። ክፍዬን ለምሳሌ ከፈለኩኝ ከየትኛው አቅጣጫ ማድረግ እንደምችል ላሳያችሁ። ምክንያቱም ይሄ 13 በ4 lace ስለሆነ ተመልከቱ። ከዚህ በኋላ እንደዚህ ምርጥ አድርጌ መክፈል እችላለሁ። እንደዚህ ወደ ጎን እንደዚህ style ማድረግ እችላለሁ። አለበለዚያ ይሄንን የመሀሉንም ክፍያ መተው እችላለሁ። ግን ይታያችኋል፣ ምንም glue ምንም ጄል አያስፈልገውም። እች ጎንና ጎኑ እንደዚህ ብድግ እንዳይል ማለት ነው። ትንሽዬ በጄል ማጣበቅ ትችላላችሁ። ነገር ግን ጄል ሳያስፈልገውም ከዛውን የሄድኩኝ እንደዚህ በውሃ ፀጉሩን define ማድረጌን እቀጥላለሁ። እንደዚህ curl ኦቹ ፏፏ እንዲሉና ነቃ ነቃ እንዲሉ አላ ፓኬጅ ውስጥ ቁጭ ብሎ ስለመጣ እንደዚህ ትንሽ curl ኦቹ እንትን ይያያዛሉ። Normally እኔ ይሄንን አርጌ ከቤት ከመውጣቴ በፊት አጥበዋለሁ። ሁሌም ሁሌም አጥቤ በ conditioner በሻምፑ ውልቅ አርጌው ንጽት አርጌው ነው የማረገው። እሺ፣ እንደዚሁ ከፓኬጅ እንዳወጣ እንዳታረጉ፣ ምክንያቱም የሆነ ሽታም አለው ሁል ጊዜ ፓኬጅ ሆኖ እንደዛ ሲመጣ። ስለዚህ እሱን እሱን ለማስለቀቅ በደንብ ማጠብ እንዳትረሱ። ለዛሬ ይሄንን በጣም በጣም በቀላሉ style ለማድረግ እዚህ ጋራ የ mousse አለኝ፣ curl ፀጉር የሚያደርግ፣ curl የበለጠ define የሚያደርግ mousse መሀል ላይ። ይሄ ሽታውን ቆንጆ ስለሆነ በድጋሚ ፀጉሩን ካጠብኩኝ በኋላ መጨረሻ ላይ ይሄ curly ፀጉሩን የበለጠ curl ኦች በድጋሚ እንዲያምሩና ሽታ ምርጥ እንዲኖራቸው ይሄንን mousse እጠቀማለሁ ሁል ጊዜ። በድጋሚ ይሄ የራሳችሁ ፀጉር ነው። Texture ኡ ምርጥ የ Brazilian ፀጉር ነው። ገባችሁ? እና እንዴት እንዴት ምርጥ የሆነ texture፣ ምርጥ የሆነ ፀጉር እንደሆነ ልነግራችሁ አልችልም። እንዲህ style ስታረጉትም የሚወጡ ፀጉሮች ሊኖሩ ይችላሉ። እንደዚህ ወጣ ወጣ ያሉ ረዘም ያሉ አጉል ፀጉሮች ካሉ ቆረጥ እንደዚህ ማድረግ ትችላላችሁ። አሁን እቺ ታያችኋል፣ ለብቻው እንደዚህ ርዝም ብላለች። ስለዚህ እሺ፣ እንግዲህ እንደዚህ style አድርጌው ስጨርስ ይሄንን ነው የሚመስለው ፀጉር። እንደምታዩት ውብ ውብ እንደዚህ bounce bounce የሚያደርጉ ምርጥ የሆኑ curl ኦች ናቸው። Lace ኡም እንደምታዩት አንደኛ ነው። Lace ኡ ላይ ምንም ምንም ያረኩት ነገር የለም። ትንሽ የ foundation ቀባቀባ አድርጌዋለሁ። ከዛ በተረፈ ምንም ያረኩት ነገር የለም። እንደነገርኳችሁ በጣም የሚያምር ፀጉር ነው። እስቲ የጎን ክፍያም አድርጌ የጎን ክፍያው ምን እንደሚመስል አሁን ዞር ብዬ አሳያችኋለሁ። ለምን ከጎንም እንዴት ደግሞ እንደሚያምር እንድታዩ